ነው ማለት ነው ማፍዬ?
አዎ ርስትዬ፣ ግድ ነው፣ መቅረት አይችልም።
ግን ትምህርትሽስ?
እየተማርኩ እሰራለሁ፣ እየሰራሁ እማራለሁ።
እሺ መቼ ነው ሽማግሌዎቹ የሚመጡት?
ቅዳሜ ማታ።
ግን እኔ ምንድን ነው የምሆነው?
ሽማግሌዎቹ ሲመጡ?
አይደለም ለሰርግሽ።
ርስትዬ፣ ሰርጉ ሊኖርም ላይኖርም ይችላል።
እንዴ ማለት?
ይኸውልሽ እሱን እኔ አይደለሁም እሺ የምወስነው።
ታዲያ ማን ነው ባልሽ?
እሱ ደግሞ ምን አገባው? ይኸውልሽ ለትንሽ ደቂቃ ዝም ብለሽ ተኝ እሺ።
ስማ፣ እንዴት እንደመጣው ለምን እንደመጣውና በምን እንደመጣው ታውቃለህ?
ያለህ እንዳንተ ያለው አመጣጡ ምን ይታወቃል?
ነው አንድ የጋሽ ዘሩ ጥራልኝ። ከዛ በኋላ የማደርገው እኔ ነኝ የማውቀው።
ቆይ ሯጭ ነህ እንዴ?
እንዲህ የሚሮጥ ይሮጥብህ።
በማን ላይ አንተ?
አይ ታዲያ እኔ ምን የሯጭ ይመስላል?
እንዴ እንዴት ያለው ነው እባካችሁ! ይኸው ፈልፋለ አፈጣጠር እቴ ጥርስ ወስዶ ነው።
ውጭው።
ክኒና መስሎ ነው ዋጥከው።
መዋጥ ፈልጌ ዋጥኩት። አይ ወፌ ወፌ ያንቺን ጥርስ ለኔ የኔን ጥርስ ለአንቺ ብዬ ነቅዬ ጣራ ላይ የጣልኩት መሰለ።
ታዲያ እዚህ ቤት የሚዋጥ ጥርስ አለ ተብለህ ነው እንዴ መጣው?
አዞ ያዋጥህ።
እንዲህ ምን ይላል ሀሳብ ያዋጥህ።
ይልቅ ዘርያው በቃ ቶሎ ብለን መላ መላ ማለት ነው የሚሻለን።
መላ መላ? እንዴት አይነት መላ መላ? አዛልዬ ዱብዳ እኮ ነው የሆነብኝ። እንዲህ አይነት ነገር እንደው ዝም ብሎ በአንዴ።
ወይ ማፊ
ደግሞ ካልጠፋ ቀን ቅዳሜ ማታን ለምን መረጡት?
ሽማግሌዎቹ ስራ ይኖራቸው ይሆናል።
አንቺ ደግሞ አዛሉ እንደው ዝም ብለሽ ነው እንዴ? እሁድ ጧት አለ አይደለም እንዴ? እንደውም የተለመደው የሀገር ደንብ እሁድ ጧት ነው።
ዘርሽ ዛሬ ሰው busy ሆኗል። ደግሞ ለኛ አርብ ማታ ሆነ ቅዳሜ ማታ ምን ልዩነት አለው?
ወይ ማፊ፣
እሱስ እውነትሽን ነው። ቅዳሜም ሆነ አርብ ጾም ነው።
ሰርጉ ግን ከፋሲካ በኋላ ይመስለኛል።
እሱን እንግዲህ ወደፊት ከሽማግሌዎቹ ጋር ተነጋግረን የምንወስነው ጉዳይ ይሆናል።
ወይ ማፊ፣
እኔ ይሄ ደግሞ ምን እዚህ ቁጭ ብሎ አስሪ ወይ ማፊ ወይ ማፊ ይላል እንዴ?
አባቢ ግርም ብሎኝ እኮ ነው።
ምንድን ነው ግርም ያለ?
እኛ ቁጭ ብለን ማፊ ልታገባ።
ዘሩ ቀለጠ። ጎሽ ይሄ ነበረ የቀረ። ቆይ አንተ ታላቋ ነህ?
ታናሿ።
እና ታዲያ ምን ማለት ነው? እኛ ቁጭ ብለን እሷ ልታገባ ነው ወይ ማለት?
ምን ነው አባቢ ሞኝ ነህ እንዴ?
አይደለሁም። ሂድ ሂድ አንተ ሞኝ ነህ ይለኛል እንዴ? ሞኝ አይደለሁም እኔ ዘሩ ሞላ ብልጥ ነኝ።
አስበው አባቢ፣ እኔ ከ10ኛ ክፍል በማትሪክ ምክንያት ከትምህርቴ መፈናቀል ደረሰብኝ። በአሁኑ ሰዓት አነሰም ማደገም ስራ ይዣለሁ።
አቤት ተረትና ምሳሌ! የትኛው ስራ ነው እባክህ?
ውዝዋዜ ነዋ። ይብዛም ይነስም ወደፊት ገንዘብ አገኝበታለሁ።
ከምን የመጣ ገንዘብ በዚህ?
አነሰም ማደገም በሀገር አቀፍ ደረጃ ተመርጫለሁ።
ምን ለመሆን እባክህ?
ለውዝዋዜ።
ውዝዋዜ ውዝዋዜ ይላል እንዴ? ዛፍም እኮ ይወዛወዛል በንፋስ። ደግሞ ያንተ ውዝዋዜ።
እኔ አላምንም አባቢ፣ እንዲህ ያለ የሰው ሙያ ማራከስ ደግ ነው? ከአሜሪካ ምን ተምረን የመጣው?
አንተ በዛብህ እንዴት እንዴት ነው የምትናገረው?
ብቻ አነሰም በዛ ውጭ ሀገር ጉዞ አለኝ።
ወይኔና አሜሪካ እኮ ለምን?
ለሾ እዛ ከሄድኩ አነሰም በዛ ገንዘብ አገኛለሁ።
እና ታዲያ ምን ይጠበስ? ምን ይጠበስልህ?
ይበቃልም ስራ ባይዝም አነሰም በዛም ተመርቋል።
ወይ ይሄ አነሰም በዛም ዛሬ ምንድን ነው?
ጥሩ ታዲያ ማፊስ ቢሆን አነሰም በዛም መመረቋ አነሰም አደገም ስራ መያዟ እንዳንተ አነሰም አደገም ይቀራል።
አባቢ አነሰም በዛም
ምን አነሰም በዛም አነሰም አደገም ይላል።
ቆይ ግን ይቺ አዲሷ ሰራተኛ የተቀጠረችው ከእያንዳንዳችን ገንዘብ ተቀንሶ ነው እንዴ?
ለምን ተብሎ ከእያንዳንዳችን ገንዘብ ተቀንሶ የተቀጠረው እከ ብቻ ነው። እሷን ያመጣት አባቢን ነው። ስለዚህ የሚመለከተው አባቢን ነው።
እንደዛ ከሆነ አይዞሽ ማፍዬ፣ የቻልኩትን ረዳሻለሁ።
እኔም ይብዛም ይነስም ማፍዬ እኔ ረዳሻለሁ። ርስቲ ግን ምንድን ነው የምንረዳት?
እኔ በየወሩ የሚሰጠኝን የትራንስፖርት እንዳልክ እየላከልኝ ባንኬ ውስጥ የሚቀመጠው አለ እሱ ነው። ቆይ ግን አንተ ምን ሰምተህ ነው እረዳሻለሁ ያልካት?
እንዴ ገንዘብ ነው እንዴ? ሞኝሽን ፈልጊሽ ማፍዬ። እኔ አነሰም ማደገም በሀሳብ ረዳሻለሁ። እሺ ሀሳብ እኮ ከገንዘብ ይበልጣል።
መብለጥ ይበልጣል፣ ግን የእንዳንተ አይነቱ ሀሳብ አይደለም። እሺ
ደግሞ በውዝዋዜም አግዝሻለሁ።
ውዝዋዜ ደግሞ ለእኔ ምን ያደርግልኛል?
አነሰም በዛም ያዝናናሻል፣ ዝግጅቱንም ያደምቅልሻል።
እስቲ ዝም በል።
እርስዬ thank you እሺ የኔ ቆንጆ። ግን ሰርጉ መኖሩን እርግጠኛ አይደለሁም። አረ እንደውም ሰርግ የለም። በእርግጠኝነት ግን ሽማግሌዎቹ ይላካሉ።
እና ሽማግሌ ተልኮ በዛው ልትሄጂ ሳትሞሸሪ?
እንዴ የት ነው የሚሄደው?
ወደ ባልሽ ቤት ነዋ። ሽማግሌ ከተላከ ይብዛ የሚነስም መጋባታችሁ ይቀራል ነው ወይስ አነሰም አደገም እዚሁ ልትኖሩ ነው?
ቴዛ ቀባጣሪ ፉ ዛሬ ተለክፏል እንዴ ልጅ?
አነሰም አደገም ይላል።
በይብዛም በይነስም። ቆይ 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 ቆይ፣ ይሄን ነገር አንተ የት ነው የሰማኸው?
አሰልጣኛችን ነዋ። ሰብስቦን ለተወሰነ ጊዜ እዚህ አልኖርም፣ አነሰም በዛም ከሁላችሁም በዛብህ ይሻላል፣ በእድሜውም ጥሩ ነው፣ አነሰም አደገም በችሎታም ቢሆን መታየት የሚችል ልጅ ነው። ስለዚህ እስክመለስ ድረስ ኃላፊነቱን ለሱ ሰጥቼዋለሁ አላ።
ታዲያ እሱ እኮ ሁለት ጊዜ ብቻ ነው ይሄንን ያለው።
አዎ አንድ ጊዜ ይብዛም ይነስም፣ አንድ ጊዜ ደግሞ አነሰም አደገም፣ በድምሩ ሁለት ጊዜ።
አልገባችሁም? እሱ ኃላፊው ሁለት ጊዜ ካለ እኔ ታዳጊው 8 ጊዜ ካላልኩ እንደ ድንገት እሱ እዛው ቢቀር እኔን በዚህ ስልጣን ላይ የሚያቆዩኝ ይመስላችኋል?
አሃ ሳይኮሎጂ መሆኗ ነው። አይቺ
የምንም ሎጂ አይደለም። እኔ ያልኩት እኮ
ዝም በል። ይኸው አነሰም አደገም ትልና
ጭጭ ጭጭ በል። የምን አነሰም በዛም ነው።
እሺ እሺ፣ አነሰም በዛም ተቆጣችሁ አይደል?
አንተ ስራን ጨርሰሃል። ምን ልታረግ ቤቴ መጣ? ምን ያመላልስሃል?
መች አለቀና ጋይዘሩ፣ ይችን ሴት መቆጣጠር የለብኝም እንዴ? ስራዋን ሙያዋን መቃኘት የለብኝም?
ምን ስለሆንክ አስቀጠርካት? በቃ በቃ።
ጋይዘሩ፣ እርሶ እኮ እንደሌላው ሰው አይደሉም። ካመጣሁልዎት በኋላ ወርውሬ ዞር ምል ጸባይዋን፣ አመሏን፣ ሙያዋን መጠየቅ አለብኝ።
አይ ሙያዋ እንኳ ብዙም ባናያትም ደህና ትመስላለች። ጸባይዋ ግን ምንድን ነው? ዝምታ ታበዛለች። ዝም ግግር።
አዛልዬ የሻሼን ሲክሰን እኮ ነበረ። በሻሼ ነደን ተቃጥለን ነበር እኮ።
አሁን ምላስ እኮ መጥፎ ነገር ነው። ተካሳችሁ አይደለም
ወይ? የዚችም ዝምታዋ በዛ።
ጋይዘሩ፣ እኔ እኮ ለእርሶ የማልሆነው ነገር የለም። መርጬ እኮ ነው ያመጣሁልዎት። ከእንግዲህ በሰራተኛ አፍ መቃጠል፣ በሰራተኛ ልፍለፋ መንደድ ቀረ። እንኳን ደስ ያልዎት፣ እንኳን ደስ ያልዎት።
እንዴ አንተ ምን ይላል እሱ? እና እንኳን ደስ አሎት ብሎ ደስታ ለመግለጽ አዛሉን ማቀፍ ምን አመጣ?
ደስታው የጋራችሁ አይደለም እንዴ?
እኮ እኔ አባወራው አልበቃም?
ኦ ዘርሽ ደግሞ
እማወራዋስ ቢሆኑ ለምን ይቅርባቸው?
ዝም በል አንተ። ስማ ልንገርህ፣ ከዛሬ ጀምሮ የፈለገ ነገር እንኳን ዝምተኛ ሰራተኛ ቀርቶ ወርቅ ወርቅ እንኳን ብታገኝ ደስታህን ለኔ ነው መግለጽ ያለብህ። አዛሉ በእኔ በኩል ይደርሳታል።
እንዴ ዘርሽ ደግሞ ለምን ተብሎ ነው ባንተ በኩል የሚደርሰኝ?
እና አዛልዬ ገና ለገና ደስታውን ገልጻለሁ ብሎ ይቀፍሽ።
የቤተ ዘመዱ
ይታያል ጉዱ፣
የቤተ ዘመዱ
ይታያል ጉዱ።
ማፍዬን ያላችሁ ማፍዬን ያላችሁ
እስኪ እንያችሁ፣ እስኪ እንያችሁ፣
አለ ገና አለ ገና
አለ ገና አለ ገና አለ ገና አለ ገና አለ ገና
አለ ገና አለ ገና አለ ገና አለ ገና አለ ገና
አለ ገና አለ ገና አለ ገና አለ ገና አለ ገና አለ ገና አለ ገና አለ ገና።
ምንድን ነው ነገሩ?
ነገሩ ወዲህ ነው ነገሩ። ነገሩ ውስጥ ጉራንጉር ነው ነገሩ። ነገሩ ወዲህ ነው። የልጅቷ ሰርግ መሆኑ ነው ነገሩ። ነገሩ በእኔ ወጪ እዛ ያየሁት ሰርግ ምንኛ አስገራሚ ሰርግ ነው። በአስገራሚነቱ ይሄ ሁለተኛ መሆኑ ነው ነገሩ። ማፊናት ነገሩ። ነገሩ ወዲህ ነው ነገሩ። ነገሩ
አንተ
አቤት።
ምንድን ነው? ምን አቀመስዋት እንዴ? ባንዴ ጣጣት የሆነች እኮ ምንድን ነው?
ጋይዘሩ ታምቆ ታምቆ ፈነዳ። ከዚህ በኋላ ማቆሚያም የለም።
አደጋ አለው። ምኑ ነው የማይቆመው? ንግግሯ
እና ስማ እንጂ እዚህ እኛ ቤት ውስጥ እንደዚህ ላላላላ እያለች ልትቀጥል ነው ይመስላል። በቃ ይዛት ሂድ ወደዛ።
መች እሺ ትለኛለህ ጋይዘሩ? ገና ስትቀጠር አይደለ እንዴ ቤተሰብ ማለት ነሽ፣ ትምህርትሽን ትማሪያለሽ ምናምን ምናምን አላችኋት፣ አለቀ።
አሃ ለአንድ ወር የሙከራ ጊዜ ነው የምትቀጠሪው ብሎ ነበር ማምጣት የነበረበት።
አሁንማ ቧንቧ ፈነዳ። ከዚህ በኋላ እትዬ እንዳሉት አደጋ አለው።
አደጋ አለው ይላል እንዴ ደግሞ ይሄ? ቆይ እውነት እኔ ዘሩ ሞላ አይደለሁም፣ የማደርገውን አውቃለሁ።
አይ እንግዲህ ደሜን አታፍላው። ዘርሽ ደግሞ ምን ልታረግ ነው?
እንጥሏን አስቆርጠዋለሁ።
የሰውን ጥል?
የሰውን ጥል ይላል። ታዲያ የጅብ ልበልህ? ምን ይላል እሱ? ሰው እኮ ናት እዚህ የምትጮኸው። አስቆርጠዋለሁ። እንዴ ትቀልዳለህ እንዴ? እንደው ድንገት ተነስታ ዋ!
ጋሼ ዘሩ በኋላ ተያዧ ችግር እንዳይፈጥር።
ዘር በል እባክህ። ምን ይላል ይሄ? ተያዧ እኮ ከነንጥሉ አይደለም ያስረከበኝ። ምን ያወራል እሱ? ስማ ልንገርህ፣ ተያዧ እኮ የፈረመው ለታማኝነቷ ለምትሰራው ስራ ነው እንጂ እዚህ መታ እኔ ዘሩ ሞላ ቤት ውስጥ ቧንቧዋን ትከፍታለች። ግን ቢሆንም አንተ ደግሞ እንጥሏን መንካት አትችልም ብሎ አይደለም ያስፈረመኝ። ምን ታወራለህ? እንደው እንዲህ ባንዴ አፍና ጆሮ ይገናኛል እንዴ? ስማ፣ ና ና እዲያ የዚህ ስም ደግሞ ወይ ለመጥራት ወዲህና ለማለትም የማያመች ስም።
ያው ችግሩን ታውቀው የለም ጋሼ።
እሱን አውቃለሁ። ግን ቆይ እነሱ እንደዚህ አገሩን ሲያቀልጡት ሲረብሹ፣ አንተ እዚህ ዝም ብለህ ቆመሃል።
ግን ምን ሆነ ነው? በደህና ነው?
በደህና ነው እትዬ። ያው ሯጭም አይደለሁ ኃይል ላለማባከን ብዬ ነው።
እውነትም ግን ይሄ አስተዋይ ነው እ?
ማ?
የአባቴ ስም ነው።
ማ?
አዋዛሉ የእሱ ስም ና፣ የአባቱ ስም ማ፣ ስም ከነ አባት ናማ።
ስማ አንተ ና።
አቤት።
ናማ።
ከነ አባቴ ጠራችኝ።
አይዋ አጨብጭብ።
አለ ገና አለ ገና አለ ገና።
በቃ እናንተ ምን ይህን ተበታተኑ ወደዛ ምን
ዘርዬ፣ አንድ የተበላሸ ነገር አለ።
አዛልዬ ደግሞ ይኸውልሽ፣ ቆይ ቆይ፣ ውይ እንዳልክ ደወለ። Hello እንዳልክ፣ እንዴት ነህ? ምን የማፊ ለሁላችንም እኮ እንግዳ ነገር ነው የሆነብን። በቃ ዱብዳ። አይ ለአሁኑ ሽማግሌዎቹ እኮ ናቸው የሚላኩት ወደኛ። አዎ አረ ምን ትንሽ አይበዛም እ? ላከዋ በቃ ላክ ላክ እንዳልክ ላክ ላከው። እሺ በቃ።
ኧረ እኔ ልክ አስገባቸው። ምን አባቴ ይሻለኛል?
ምን አባክ እንደሚሻልህማ እኔ ምን አውቃለሁ?
አንቺ ይሄን ኮረንቲ አፍሽን ደብቄ ስላስቀጠርኩሽ ምን አባክ ትይኛለሽ?
እንዴ አንተ ራስህ አይደለ እንዴ ምን አባቴ ይሻለኛል ብለህ ራስን በራስህ የሰደብከው? ምን አልክ አንተ ደላላ?
ኧረ ጉድ ይፍላብሽ። ምን ትላለች እቺ? አልበዛም እንዴ? እንደውም እቃሽን ያዢና ከዚህ ቤት ውልቅ፣ አለበለዛ ፖሊስ አምጥቼ አስቀፍድጄ ነው ማስወጣሽ።
ኧረ አስቀመደድከኝ እንዴ? ምን ይመስላል ይሄ ህገ ወጥ ደላላ?
አንቺ እኔ ነኝ ህገ ወጥ ደላላ? ይቺ ባቄላ ያደረች እንደሆን
አትቆረጠምም። አንተ እኔ ነኝ አንተ ባቄላ።
ኧረ እባክሽ በፈጠረሽ እስቲ ተረጋጊ። ቁጭ ብለን በስነ ስርዓቱ እናውራ።
ስነ ስርዓት? የምን ስነ ስርዓት?
ይኸውልሽ የተሻለ ቤት አግኝቼልሻለሁ። ፈረንጅ ቤት ቪላ ነው። ይሄ ፎቅ መውጣት መውረድ የለም። ልጆች የሏቸውም። ግቢው ሙሉ ቤት ነው። የፈረንጅ ቤት።
አሃ፣ ፈረንጅ ቤት፣ ነጮች ቤት፣ አረቦች ቤት፣ ልዑል ቤት ዘል እንዲህ እያላችሁ እኮ ነው አገርን ያሞኛችሁት።
እንዳልክ ላክ አይደለም እንዴ?
እና የላከ እንደሆነስ ይላካ። በቃ ላካ። ድሮም ይልካል፣ አሁንም ላከ። በቃ ላከ ላከ ነው። ኧረ ተው እናንተ ሰዎች፣ ኧረ ተው ተው። ይኸው እንደው ይሄ ላከ ተላከ የሚል ቋንቋ ካፋችሁ ይላቀቅ። ኧረ ተው።
እሺ አሁን ምን እናድርግ?
ጥሩ ምን እናድርግ ካልሽ፣ ይኸው እንደተላከለትና እንደተቀበለ ሳይሆን ከራሱ ከኪሱ እንደሚያወጣ ሰው አስበን በስርዓትና በደንብ እንነጋገር። አዛሉ ደግሞ ምንድን ነው ይሄን ያህል ለሶስት ሰው?
ሶስት አይደሉም እኮ አምስት ናቸው አሉ።
ምን አምስት ምን ይሁን ተብሎ ነው እንዴ? አናውቀውምና ነው እንዴ የሀገር ደንብና ወግ ስርዓቱን? ሶስት ሰው እኮ ነው። ገና ለገና ዘሩ አሜሪካን ደርሶ መጥቷልና እንብላው ነው።
አቤት! አሁን አንተ አሜሪካ መሄድን በምን ያውቃሉ?
ያውቃሉ፣ አሳምረው ያውቃሉ። መሄዴንም ያውቃሉ፣ መምጣቴንም ያውቃሉ። እንደውም ልንገርሽ፣ ሙሽራው ራሱ ሽማግሌ የላከው አሜሪካን ደርሼ መምጣቴን ሰምቶ ሊበላ ሊበላ።
አይ እንግዲህ ደሜን አታፍላው ዘርሽ። ሁለተኛ እንዲህ አይነት ቃል ካፍህ ሲወጣ እንዳልሰማ።
ነው?
አዎ።
ነው አዛሉ?
አዎ።
እሺ መጣሁ።
የት ልትሄድ ነው?
አዛሉ ደግሞ ምን ማለትሽ ነው? አሁን ሁለተኛ እንዲህ አይነት ቃል ካፍህ ሲወጣ እንዳልሰማ አላልሽኝም?
ብያለሁ።
ታዲያ ወጣ ብዬ ሌላ አዳዲስ ቃላት ፈለግ ፈለግ አድርጌ ልምጣ። ወይኔና አሜሪካ!
ዘርዬ አትቀልድ እባክህ። ይልቅ አሁን ለእንግዶቹ ምን ይዘጋጅ?
ለእንግዶቹ አዛልዬ የሚበላና የሚጠጣ ነው አደል?
አይ የሚለበስ።
ጥሩ ጋቢ፣ ካፖርት፣ ባርኔጣ። ምንድን ነው እናንተ ሰዎች እዚህ ባርኔጣ ላይ ምን አያችሁብኝ?
ማሚ እንዴ አባቢ ምን እያደረጋችሁ ነው?
ካፖርትና ጋቢ እንዲዘጋጅ እየተነጋገርን ነው።
ወይኔ ጉዴ! ለምን?
በአንቺ ምክንያት በሚመጡት ሽማግሌዎች ነዋ። እናትሽ ለሽማግሌዎቹ ምግብና መጠጥ ብቻ አይበቃም ልብስም ይዘጋጅላቸው እያለች ነው።
ማፍዬ አባትሽ ኮሚክ ወጥቶታል። ይሄ ኮሜዲያን ምናምን። እንግዶቹ ለምን አምስት ሆኑ ብሎ አካኪ ዘራፍ አይልም?
አዎ ሞላ ይሙት። ስሚ ሶስት አይበቃም እንዴ? ለምንድን ነው አምስት የሆኑት?
ካሜራ ላይ ባዶ እንዳይሆን ነው። ቀረጻ ላይ ሞቅ ደመቅ ሸብረቅረቅ እንዲል።
ኧረ አቤት አቤት፣ ያንቺ ቀረጻ ሞቅ ደመቅ ሸብረቅ እንዲል የዘሩ ሞላ ኢኮኖሚ ድቀቅ ማለት አለበት። ንገርኛ ደግሞ ጥሎሽ አለ፣ ቀለበት አለ፣ ሰርግ አለ። እሱ ከተቀረጸ አይበቃም እንዴ? አደል አዛልዬ? ይበቃል አደለ? አዎ። አንቺ ማፊ ደግሞ ነግሬሻለሁ፣ አትንቀዥቀዥ።
ምንድነው መንቀዥቀዥ?
እዚህ ላይ እንኳን ዘርሽ ትክክል ነው። እንደ ወጉ እንደ ባህሉ ሽማግሌዎቹ ሲመጡ አንቺ እዚህ መገኘት የለብሽም፣ መደበቅ ነው ያለብሽ።
እንዴ እኔ ተደብቄ ቀረጻው እንዴት ሊሆን ነው?
እሺ ዘይት ስንት ይሆናል ሽኝ?
3 አይ 5 ሊትር ይሻላል። 5 ሊትር።
አሃ እያንዳንዳቸው ሽማግሌዎቹ አንዳንድ ሊትር ዘይት ጠጥተው እንዲሄዱ ነው እንዴ ሐሳብሽ? አልገባኝም ነበር እኮ ነው አዛልዬ።
ተው ዘርዬ ተው አትቀልድ። ዘይት እኮ አሁን እንደዛ ነው የሚሸጠው።
ኧረ እኔ የምልሽ አዛሉ፣ ዘይት ይሄ ችርቻሮ 25 ሳንቲም ምናምን ቀረ እንዴ?
ቀረ እኮ።
ፋሽኑ አለፈ ማለት ነው።
ቆየ እኮ ካለፈ። 5ቱ ሊትር 425 ብር። ድንች፣ ቃሪያ፣ ከዛ ጎመን።
አዛሉ እንዳትንቀሳቀሺ፣ እዛው ዘይቱ ጋር ቁሚ ቁሚ ብያለሁ። እንዳትንቀሳቀሺ አዛሉ። ለመሆኑ እኔ ዘሩ ሞላ ኃይሌ ነኝ ለዘይት 425 ብር የማወጣው መኪና የማይጠጣውን ዘይት?
እሺ ድንች።
ድንች ስንት ገባ በሞቴ?
1 ኪሎ ከ12 እስከ 16 ብር ገደማ።
ድንች እንዴ ምን ሆንኩ ብላ ነው? ድንች ደግሞ ከ1 ብር ነው ከ2 ብር ተነስታ 12 ብር 16 ብር መግባቷ። ወይ ድንች!
አንድ ስር ጎመን 15 ብር ነው። አንድ አራት።
አዛሉ እንዲህ ነው እድገት። ጎመንም ከታች ተነስታ ባንዴ 15 ብር ገባች። ምን ነው ቢሏት እያደግኩ ነው ልትል ነው።
ቃሪያ እንኳን ግማሽ ኪሎ ይበቃናል። ኪሎ 70 ብር ነው። ግማሽ ኪሎ 35 ብር።
አዛሉ ሰው ለመቃጠል ለቃሪያ ገንዘብ ያወጣል? ንገሪኝ፣ ገንዘብ ያወጣል ወይ? ደግሞ ጎመኑ ካለ ሁለት አረንጓዴ ነገር ለምን ያስፈልጋል እንዴ? ግማሽ ኪሎ ቃሪያ 35 ብር። ምን ነው ቃሪያ ዋጋሽ ሰማይ ወጣ ተወደድሽ እቴ ቢሏት በመፋጀቴ ልትል ነው
አይ ዘርዬ፣ አንተ እኮ ዝም ብለህ ነው። ዋጋ ያልጨመረ ምን ነገር አለ ታደስ?
አይደል? በቃ እንዲህ ከሆነ አዛሉ ዝም ብለን ሻይ እናቅርብላቸው።
እንዴት ያለ ርካሽ ነገር መረጥክ እባክህ። 1 ኪሎ ስኳር እኮ 20 ብር ገብቷል።
ዘሩ ቀለጠ። ማን ያስገባው? እኔ የምልሽ ሻይ ቅጠሉስ?
ሻይ ቅጠል ከ10 እስከ 12 ብር፣ እሱም አያሰማም።
በቃ ተይው አዛሉ። እዚህ ሳሎን ቁጭ ብለን የለም መጡ አይደለ እነሱ ቁጭ እንዳለን አይን ለአይን መፋጠጥ፣ በቃ እንደዚህ መፋጠጥ። ይኸውልሽ አንድ አይን መጨፈን፣ ይሄ አይን ማርገብገብ ምናምን የለም። ከጨፈንን በመሃል ወይ አይናችን ከተርገበገበ ተረታን ማለት ነው። እንደዛ ከሆነ ደግሞ ማቅረብ ሊመጣ ነው። ገባሽ አዛሉ?
አትቀልድ እባክህ ዘርሽ፣ ያልጨመረ ነገር እኮ የለም። ይኸው ያንተም እድሜ እኮ ጨምሯል ታዲያስ ወይዬ
አይደል? ሚጡ ቢጥዬ ያንቺማ እዛው ላይ ቆሞ እንደቀረ ነው ወገኛ።
አይዞህ ዘርሽ፣ ሌላውን ከቤት አሟላለሁ፣ ግድ የለም። የሚጠጣው ግን የግድ መገዛት አለበት።
የሚጠጣው ግድ ነው። እሺ ምን ሊጠጡ?
ለስላሳ ውሃ።
ውሃ ውሃ፣ አዎ ውሃ ከቧንቧ።
እንዴ ቧንቧ የታለችና? ደግሞ ብትኖርም የታሸገ ውሃ ነው የሚቀርበው።
የታሸገ ውሃ ለምን አልሞትም አዛልዬ፣ ለምን አልሞትም?
ታዲያስ?
1 ሊትር ውሃ 10 ብር ነው፣ 12 ብር ልገዛ?
እና
ኧረ እንደው በዚህስ የፈለገ ነገር ይምጣ እንዴ!
እንዴ ምንድን ነው?
1 ሊትር ውሃ 12 ብር ከምገዛ 1 ሊትር ጋዝ 12 ብር አልገዛም? እስቲ አስቢው፣ ጋዙ እኮ ከውጭ ሀገር ተገዝቶ ነው የሚመጣው። እህ ዋጋው ቀንሶ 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 ከነበረበት ወርዶ 12 ብር ሆኗል 1 ሊትር ጋዝ። ውሃውስ አየሽ፣ በምስራቅ አፍሪካ የውሃ ማማ የምንባለው እኮ እኛ ነን። ነገር ግን ውሃው ጨምሮ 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 1 ሊትር ውሃ 12 ብር ሆነ። እህ ከውጭ የሚመጣው 1 ሊትር ጋዝ 12 ብር፣ እዚሁ እኛ ሀገር ያለው ውሃ 1 ሊትር 12 ብር። ምን ማለት ነው?
አይገርምም ዘርሽ፣ እኔም አልገባኝም። ግን እንግዲህ ምን ይደረግ፣ ገና ለገና ጋዙ ቀንሷል ብለን ጋዝ አናቀርብላቸው።
ምን አለበት ብናቀርብላቸው? ለቤታችን ይጠቅመናል ካሉ ጋዙን ይዘው ይሄዳሉ። እውነቴን ነው። ወይ ካልሆነ እንዲህ እናደርግ።
እሺ እንዴት እናድርግ?
ይኸውልሽ ጉዳያቸውን ሲጨርሱ፣ አሁን ጊዜው ጾም አይደለም፣ እዛ አደባባዩ ላይ አንድ ምግብ ቤት አለ። አንድ የጾም ብፌ 36 ብር ነው እዛ የሚሸጠው። በእውነት አዛልዬ ታዲያ 5 ጊዜ 36 180 ብር እንስጣቸው። እነሱ ገንዘባቸውን ይከፋፈሉና ከፈለጉ እዛ ምግብ ቤት ሄደው እያንዳንዳቸው ብፌ ያንሱበት፣ ካልፈለጉ በ36 ብራቸው እያንዳንዳቸው ጋዛቸውን ገዝተው ወደ ቤት ይግቡበት። አለበለዚያ ታዲያ እንዴ በ36 ብር መቼም ውሃ ገዝተው አይጠጡም። እውነት ነው የምነግርሽ። እኛ እኮ 36 ብር ለወር ነው የምንከፍለው ለውሃ።
Ready ነህ? Action! በፍጥነት ግቡ፣ በፍጥነት። አንተ እዛ ጋር፣ አንተ እዚህ ጋር ግባ። አዎ ጥሩ ነው የወሰድከው። Cut! አሁን ምግባችንን መብላት እንችላለን።
ኧረ በላሽ ተበላ ሊበላ ገና ሽማግሌዎቹ ሳይመጡ። ኧረ አይቻልም።
የሽማግሌዎቹን part እኮ እናንተ መኝታ ቤት ሆናችሁ ቀረጽን። ስለዚህ ምግባችንን መብላት እንችላለን።
አልገባኝም። ምንድን ነው የምታወሪው?
ቆይ ነው የምልሽ፣ ሽማግሌዎቹ የት አሉ?
የሽማግሌዎቹን part እኮ የሚሰሩት እነዚህ ናቸው። Script ኡ ላይ ደግሞ ሽማግሌ ተላከ፣ አለቀ። ሌላ ነገር የለውም አባቢ።
እንዴ እንዴ ሽማግሌ ይላካል፣ ሰርጉ ከጾም በኋላ ነው ምናምን ስንል የነበረው ለፊልም ነው እንዴ?
ታዲያ የእውነት መስሏችሁ ነበር እንዴ?
አደጋ አለው ማፊ። አንቺ እስከ መቼ ድረስ ነው ህፃን የምትሆኚው? ከአንቺ ጋር በኋላ በደንብ እንነጋገራለን። ይቅርታ አንዴ እናንተ ውጡ።
ውጣ ብላይ ተመለስ። የት ነው የሚወጣው? አዛሉ ተንበርከክ።
አባቢ script ኡ ላይ የመንበርከክ scene የለውም።
ሙች እኔ ጽፌ ጨመርኩበታ። ተንበርከክ ያንተ።
በቃ ዘርያው ሁሉንም ነገር ተው።
ኧረ ልትወው
ተው በቃ ና።
ልምጣ። ኧረ መጣው መጣው።
አባቢ በኋላ ፊልሙ ቢበላሽ ግን የለውበትም።
እኔ ያለሁበት እኔ ዘሩ ሞላ አሁን ገብቼበት የለም እንዴ ጽፌ ጭቤ እከ እከ ና ዱላህን ይዘናና ዛሬ ታሳየኛለህ። ላከዋ በቃ ላክ ላክ እንዳልክ ላክ ላከው። እሺ በቃ
ኧረ እኔ ልክ አስገባቸው። ምን አባቴ ይሻለኛል?
ምን አባክ እንደሚሻልህማ እኔ ምን አውቃለሁ?
አንቺ ይሄን ኮረንቲ አፍሽን ደብቄ ስላስቀጠርኩሽ ምን አባክ ትይኛለሽ?
እንዴ አንተ ራስህ አይደለ እንዴ ምን አባቴ ይሻለኛል ብለህ ራስን በራስህ የሰደብከው? ምን አልክ አንተ ደላላ?
ኧረ ጉድ ይፍላብሽ። ምን ትላለች እቺ? አልበዛም እንዴ? እንደውም እቃሽን ያዥና ከዚህ ቤት ውልቅ፣ አለበለዛ ፖሊስ አምጥቼ አስቀፍድጄ ነው የማስወጣሽ።
ኧረ አስቀመደድከኝ እንዴ? ምን ይመስላል ይሄ ህገወጥ ደላላ?
አንቺ እኔ ነኝ ህገ ወጥ ደላላ? ይቺ ባቂላ ያደረች እንደሆን
አትቆረጠምም አንተ። እኔ ነኝ አንተ ባቄላ።
ኧረ እባክሽ በፈጠረሽ እስቲ ተረጋጊ። ቁጭ ብለን በስነ ስርዓቱ እናውራ።
ስነ ስርዓት? የምን ስነ ስርዓት?
ይኸውልሽ የተሻለ ቤት አግኝቼልሻለሁ። ፈረንጅ ቤት ቪላ ነው። ይሄ ፎቅ መውጣት መውረድ የለም፣ ልጆች የሏቸውም። ግቢው ሙሉ ቤት ነው፣ የፈረንጅ ቤት።
አሃ ፈረንጅ ቤት፣ ነጮች ቤት፣ አረቦች ቤት፣ ልዑል ቤት ዘል እንዲህ እያላችሁ እኮ ነው አገርን ያሞኛችሁት።
እንዳልክ ላክ አይደለም እንዴ?
እና የላከ እንደሆነስ ይላካ። በቃ ላካ። ድሮም ይልካል፣ አሁንም ላከ። በቃ ላከ ላከ ነው። ኧረ ተው እናንተ ሰዎች፣ ኧረ ተው ተው። ይኸው እንደው ይሄ ላከ ተላከ የሚል ቋንቋ ካፋችሁ ይላቀቅ። ኧረ ተው።
እሺ አሁን ምን እናድርግ?
ጥሩ ምን እናድርግ ካልሽ፣ ይኸው እንደተላከለትና እንደተቀበለ ሳይሆን ከራሱ ከኪሱ እንደሚያወጣ ሰው አስበን በስርዓትና በደንብ እንነጋገር። አዛሉ ደግሞ ምንድን ነው ይሄን ያህል ለሶስት ሰው?
ሶስት አይደሉም እኮ አምስት ናቸው አሉ።
ምን አምስት ምን ይሁን ተብሎ ነው እንዴ? አናውቀውምና ነው እንዴ የሀገር ደንብና ወግ ስርዓቱን? ሶስት ሰው እኮ ነው። ገና ለገና ዘሩ አሜሪካን ደርሶ መጥቷልና እንብላው ነው።
አቤት አሁን አንተ አሜሪካ መሄድን በምን ያውቃሉ?
ያውቃሉ፣ አሳምረው ያውቃሉ። መሄዴንም ያውቃሉ፣ መምጣቴንም ያውቃሉ። እንደውም ልንገርሽ፣ ሙሽራው ራሱ ሽማግሌ የላከው አሜሪካን ደርሼ መምጣቴን ሰምቶ ሊበላ ሊበላ
አይ እንግዲህ ደሜን አታፍላው ዘርሽ። ሁለተኛ እንዲህ አይነት ቃል ካፍህ ሲወጣ እንዳልሰማ አዎ አዎ።
ነው። ነው አዛሉ። እሺ መጣሁ።
የት ልትሄድ ነው?
አዛሉ ደግሞ ምን ማለትሽ ነው? አሁን ሁለተኛ እንዲህ አይነት ቃል ካፍህ ሲወጣ እንዳልሰማ አላልሽኝም?
ብያለሁ።
ታዲያ ወጣ ብዬ ሌላ አዳዲስ ቃላት ፈለግ ፈለግ አድርጌ ልምጣ። ወይኔና አሜሪካ!
ዘርዬ አትቀልድ እባክህ። ይልቅ አሁን ለእንግዶቹ ምን ይዘጋጅ?
ለእንግዶቹ አዛልዬ የሚበላና የሚጠጣ ነው አደል?
አይ የሚለበስ።
ጥሩ ጋቢ፣ ካፖርት፣ ባርኔጣ። ምንድን ነው እናንተ ሰዎች እዚህ ባርኔጣ ላይ ምን አያችሁብኝ?
ማሚ እንዴ አባቢ ምን እያደረጋችሁ ነው?
ካፖርትና ጋቢ እንዲዘጋጅ እየተነጋገርን ነው።
ወይኔ ጉዴ! ለምን?
በአንቺ ምክንያት በሚመጡት ሽማግሌዎች ነዋ። እናትሽ ለሽማግሌዎቹ ምግብና መጠጥ ብቻ አይበቃም ልብስም ይዘጋጅላቸው እያለች ነው።
ማፍዬ አባትሽ comic ወጥቶታል። ይሄ ኮሜዲያን ምናምን። እንግዶቹ ለምን አምስት ሆኑ ብሎ አካኪ ዘራፍ አይልም።
አዎ ሞላ ይሙት። ስሚ ሶስት አይበቃም እንዴ? ለምንድን ነው አምስት የሆኑት?
ካሜራ ላይ ባዶ እንዳይሆን ነው። ቀረጻ ላይ ሞቅ ደመቅ ሸብረቅረቅ እንድል።
ኧረ አቤት አቤት፣ ያንቺ ቀረጻ ሞቅ ደመቅ ሸብረቅ እንዲል የዘሩ ሞላ ኢኮኖሚ ድቀቅ ማለት አለበት። ንገርኛ ደግሞ ጥሎሽ አለ፣ ቀለበት አለ፣ ሰርግ አለ። እሱ ከተቀረጸ አይበቃም እንዴ? አደል አዛልዬ? ይበቃል አደለ? አዎ። አንቺ ማፊ ደግሞ ነግሬሻለሁ፣ አትንቀዥቀዥ።
ምንድን ነው መንቀዥቀዥ?
እዚህ ላይ እንኳን ዘርሽ ትክክል ነው። እንደ ወጉ እንደ ባህሉ ሽማግሌዎቹ ሲመጡ አንቺ እዚህ መገኘት የለብሽም፣ መደበቅ ነው ያለብሽ።
እንዴ እኔ ተደብቄ ቀረጻው እንዴት ሊሆን ነው?
እሺ ዘይት ስንት ይሆናል ሽኝ?
3 አይ 5 ሊትር ይሻላል። 5 ሊትር።
አሃ እያንዳንዳቸው ሽማግሌዎቹ አንዳንድ ሊትር ዘይት ጠጥተው እንዲሄዱ ነው እንዴ ሐሳብሽ? አንዱን ማቀፍ ምን አመጣ?
ደስታው የጋራችሁ አይደለም እንዴ?
እኮ እኔ አባወራው አልበቃም?
ኦ ዘርሽ ደግሞ
እማወራዋስ ቢሆኑ ለምን ይቅርባቸው?
ዝም በል ዝም በል አንተ።
ስማ ልንገርህ፣ ከዛሬ ጀምሮ የፈለገ ነገር እንኳን ዝምተኛ ሰራተኛ ቀርቶ ወርቅ ወርቅ እንኳን ብታገኝ ደስታህን ለእኔ ነው መግለጽ ያለብህ። አዛሉ በእኔ በኩል ይደርሳታል።
እንዴ ዘርሽ ደግሞ ለምን ተብሎ ነው በአንተ በኩል የሚደርሰኝ?
እና አዛልዬ ገና ለገና ደስታውን ገልጻለሁ ብሎ ይቀፍሽ።
የቤተ ዘመዱ
ይታያል ጉዱ፣
የቤተ ዘመዱ
ይታያል ጉዱ።
ማፍዬን ያላችሁ ማፍዬን ያላችሁ አለ ገና አለ ገና አለ ገና አለ ገና
እስኪ እንያችሁ፣ እስኪ እንያችሁ፣ አለ ገና አለ ገና አለ ገና አለ ገና አለ ገና
አለ ገና አለ ገና አለ ገና
አለ ገና አለ ገና አለ ገና አለ ገና አለ ገና አለ ገና አለ ገና።
ምንድን ነው ነገሩ?
ነገሩ ወዲህ ነው ነገሩ። ነገሩ ውስጥ ጉራንጉር ነው ነገሩ። ነገሩ ወዲህ ነው። የልጅቷ ሰርግ መሆኑ ነው ነገሩ። ነገሩ በእኔ ውጪ እዛ ያየሁት ሰርግ ምንኛ አስገራሚ ሰርግ ነው። በአስገራሚነቱ ይሄ ሁለተኛ መሆኑ ነው ነገሩ። ማፊ ናት ነገሩ። ነገሩ ወዲህ ነው ነገሩ። ነገሩ
አንተ
አቤት።
ምንድን ነው? ምን አቀመሷት እንዴ? ባንዴ ጣጣት የሆነች እኮ ምንድን ነው?
ጋይዘሩ ታምቆ ታምቆ ፈነዳ። ከዚህ በኋላ ማቆሚያም የለም።
አደጋ አለው። ምኑ ነው የማይቆመው? ንግግሯ
እና ስማ እንጂ እዚህ እኛ ቤት ውስጥ እንደዚህ ላላላላ እያለች ልትቀጥል ነው ይመስላል። በቃ ይዛት ሂድ ወደዛ።
መች እሺ ትለኛለህ ጋይዘሩ? ገና ስትቀጠር አይደለ እንዴ ቤተሰብ ማለት ነሽ፣ ትምህርትሽን ትማሪያለሽ ምናምን ምናምን አላችኋት፣ አለቀ።
አሃ ለአንድ ወር የሙከራ ጊዜ ነው የምትቀጠሪው ብሎ ነበር ማምጣት የነበረበት።
አሁንማ ቧንቧ ፈነዳ። ከዚህ በኋላ እትዬ እንዳሉት አደጋ አለው።
አደጋ አለው ይላል እንዴ ደግሞ ይሄ? ቆይ እውነት እኔ ዘሩ ሞላ አይደለሁም፣ የማደርገውን አውቃለሁ።
አይ እንግዲህ ደሜን አታፍላው ዘርሽ። ደግሞ ምን ልታረግ ነው?
እንጥሏን አስቆርጠዋለሁ።
የሰውን ጥል
የሰውን ጥል ይላል። ታዲያ የጅብ ልበልህ? ምን ይላል እሱ? ሰው እኮ ናት እዚህ የምትጮኸው። አስቆርጠዋለሁ። እንዴ ትቀልዳለህ እንዴ? እንደው ድንገት ተነስታ ዋ
ጋሼ ዘሩ በኋላ ተያዥዋ ችግር እንዳይፈጥር።
ዘር በል እባክህ። ምን ይላል ይሄ? ተያዧ እኮ ከነንጥሎ አይደለም ያስረከበኝ። ምን ያወራል እሱ? ስማ ልንገርህ፣ ተያዧ እኮ የፈረመው ለታማኝነቷ ለምትሰራው ስራ ነው እንጂ እዚህ መታ እኔ ዘሩ ሞላ ቤት ውስጥ ቧንቧዋን ትከፍታለች። ግን ቢሆንም አንተ ደግሞ እንጥሏን መንካት አትችልም ብሎ አይደለም ያስፈረመኝ። ምን ታወራለህ? እንደው እንዲህ ባንዴ አፍና ጆሮ ይገናኛል እንዴ? ስማ ና ና እዲያ የዚህ ስም ደግሞ ወይ ለመጥራት ወዲህና ለማለትም የማያመች ስም።
ያው ችግሩን ታውቀው የለም ጋሼ።
እሱን አውቃለሁ። ግን ቆይ እነሱ እንደዚህ አገሩን ሲያቀልጡት ሲረብሹ፣ አንተ እዚህ ዝም ብለህ ቆመሃል።
ግን ምን ሆነ ነው? በደህና ነው?
በደህና ነው እትዬ። ያው ሯጭም አይደለሁ ኃይል ላለማባከን ብዬ ነው።
እውነትም ግን ይሄ አስተዋይ ነው እ?
ማ?
የአባቴ ስም ነው።
ማ?
አዋዛሉ የእሱ ስም ና፣ የአባቱ ስም ማ፣ ስም ከና አባት ናማ።
ስማ አንተ ና።
አቤት።
ናማ።
ከነ አባቴ ጠራችኝ።
አይዋ አጨብጭብ።
አለ ገና አለ ገና
አለ ገና።
በቃ እናንተ ምን ይህን ተመታተን ወደዛ ምን
ዘርዬ፣ አንድ የተበላሸ ነገር አለ።
አዛልዬ ደግሞ ይኸውልሽ፣ ቆይ ቆይ፣ ውይ እንዳልክ ደወለ። Hello እንዳልክ፣ እንዴት ነህ? ምን የማፊ ለሁላችንም እኮ እንግዳ ነገር ነው የሆነብን። በቃ ዱብዳ። አይ ለአሁኑ ሽማግሌዎቹ እኮ ናቸው የሚላኩት ወደኛ። አዎ አረ ምን ትንሽ አይበዛም እ?
ማደገም ስራ ይዣለሁ።
አቤት ተረትና ምሳሌ! የትኛው ስራ ነው እባክህ?
ውዝዋዜ ነዋ። ይብዛም ይነስም ወደፊት ገንዘብ አገኝበታለሁ።
ከምን የመጣ ገንዘብ በዚህ?
አነሰም አደገም በሀገር አቀፍ ደረጃ ተመርጫለሁ።
ምን ለመሆን እባክህ?
ለውዝዋዜ።
ውዝዋዜ ውዝዋዜ ይላል እንዴ? ዛፍም እኮ ይወዛወዛል።
በንፋስ ደግሞ ያንተ ውዝዋዜ።
እኔ አላምንም አባቢ፣ እንዲህ ያለ የሰው ሙያ ማራከስ ደግ ነው? ከአሜሪካ ምን ተምራን የመጣው?
አንተ በዛብህ እንዴት እንዴት ነው የምትናገረው?
ብቻ አነሰም በዛ ውጭ ሀገር ጉዞ አለኝ።
ወይኔና አሜሪካ እኮ ለምን?
ለሾ እዛ ከሄድኩ አነሰም በዛ ገንዘብ አገኛለሁ።
እና ታዲያ ምን ይጠበስ ምን ይጠበስልህ?
ይበቃልም ስራ ባይዝም አነሰም በዛም ተመርቋል።
ወይ ይሄ አነሰም በዛም ዛሬ ምንድን ነው?
ጥሩ ታዲያ ማፊስ ቢሆን አነሰም በዛም መመረቋ አነሰም አደገም ስራ መያዟ እንዳንተ አነሰም አደገም ይቀራል።
አባቢ አነሰም በዛም
አነሰም በዛም አነሰም አደገም ይላል።
ቆይ ግን ይቺ አዲሷ ሰራተኛ የተቀጠረችው ከእያንዳንዳችን ገንዘብ ተቀንሶ ነው እንዴ?
ለምን ተብሎ ከእያንዳንዳችን ገንዘብ ተቀንሶ የተቀጠረው እከ ብቻ ነው። እሷን ያመጣት አባቢን ነው። ስለዚህ የሚመለከተው አባቢን ነው።
እንደዛ ከሆነ አይዞሽ ማፍዬ፣ የቻልኩትን ረዳሻለሁ።
እኔም ይብዛም ይነስም ማፍዬ እኔ ረዳሻለሁ። ርስቲ ግን ምንድን ነው የምንረዳት?
እኔ በየወሩ የሚሰጠኝን የትራንስፖርት እንዳልክ እየላከልኝ ባንኪ ውስጥ የሚቀመጠው አለ እሱ ነው። ቆይ ግን አንተ ምን ሰምተህ ነው እረዳሻለሁ ያልካት?
እንዴ ገንዘብ ነው እንዴ? ሞኝሽን ፈልጊሽ ማፍዬ። እኔ አነሰም ማደገም በሀሳብ ረዳሻለሁ። እሺ ሀሳብ እኮ ከገንዘብ ይበልጣል።
መብለጥ ይበልጣል፣ ግን የእንዳንተ አይነቱ ሀሳብ አይደለም። እሺ
ደግሞ በውዝዋዜም አግዝሻለሁ።
ውዝዋዜ ደግሞ ለእኔ ምን ያደርግልኛል?
አነሰም በዛም ያዝናናሻል፣ ዝግጅቱንም ያደምቅልሻል።
እስቲ ዝም በል እስቲ። Thank you እሺ የኔ ቆንጆ። ግን ሰርጉ መኖሩን እርግጠኛ አይደለሁም። አረ እንደውም ሰርግ የለም። በእርግጠኝነት ግን ሽማግሌዎቹ ይላካሉ።
እና ሽማግሌ ተልኮ በዛው ልትሄጂ ሳትሞሸሪ?
እንዴ የት ነው የሚሄደው?
ወደ ባልሽ ቤት ነዋ። ሽማግሌ ከተላከ ይብዛም ይነስም መጋባታችሁ ይቀራል ነው ወይስ አነሰም አደገም እዚሁ ልትኖሩ ነው?
ሄዛ ቀባጣሪ ፉ ዛሬ ተለክፏል እንዴ ልጅ?
አነሰም አደገም ይላል።
በይብዛም በይነስም። ቆይ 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 ቆይ፣ ይሄ ነገር አንተ የት ነው የሰማኸው?
አሰልጣኛችን ነዋ። ሰብስቦን ለተወሰነ ጊዜ እዚህ አልኖርም፣ አነሰም በዛም ከሁላችሁም በዛብህ ይሻላል፣ በእድሜውም ጥሩ ነው፣ አነሰም አደገም በችሎታም ቢሆን መታየት የሚችል ልጅ ነው። ስለዚህ እስክመለስ ድረስ ኃላፊነቱን ለሱ ሰጥቼዋለሁ አላ።
ታዲያ እሱ እኮ ሁለት ጊዜ ብቻ ነው ይሄንን ያለው።
አዎ አንድ ጊዜ ይብዛም ይነስም፣ አንድ ጊዜ ደግሞ አነሰም አደገም፣ በድምሩ ሁለት ጊዜ።
አልገባችሁም? እሱ ኃላፊው ሁለት ጊዜ ካለ እኔ ታዳጊው 8 ጊዜ ካላልኩ እንደ ድንገት እሱ እዛው ቢቀር እኔን በዚህ ስልጣን ላይ የሚያቆዩኝ ይመስላችኋል?
አሃ ሳይኮሎጂ መሆኗ ነው። አይቺ
የምንም ሎጂ አይደለም። እኔ ያልኩት እኮ
ዝም በል። ይኸው አነሰም አደገም ትልና
ጭጭ ጭጭ በል። የምን አነሰም በዛም ነው።
እሺ እሺ፣ አነሰም በዛም ተቆጣችሁ አይደል?
አንተ ስራን ጨርሰሃል። ምን ልታረግ ቤቴ መጣ? ምን ያመላልስሃል?
መች አለቀና ጋይዘሩ፣ ይችን ሴት መቆጣጠር የለብኝም እንዴ? ስራዋን ሙያዋን መቃኘት የለብኝም?
ምን ስለሆንክ አስቀጠርካት? በቃ በቃ።
ጋይዘሩ፣ እርሶ እኮ እንደሌላው ሰው አይደሉም። ካመጣሁልዎት በኋላ ወርውሬ ዞር ምል ጸባይዋን፣ አመሏን፣ ሙያዋን መጠየቅ አለብኝ።
አይ ሙያዋ እንኳ ብዙም ባናያትም ደህና ትመስላለች። ጸባይዋ ግን ምንድን ነው? ዝምታ ታበዛለች። ዝም ግግር።
አዛልዬ የሻሼን ሲክሰን እኮ ነበረ። በሻሼ ነደን ተቃጥለን ነበር እኮ።
አሁን ምላስ እኮ መጥፎ ነገር ነው። ተካሳችሁ አይደለም
ወይ? የዚችም ዝምታዋ በዛ።
ጋይዘሩ፣ እኔ እኮ ለእርሶ የማልሆነው ነገር የለም። መርጬ እኮ ነው ያመጣሁልዎት። ከእንግዲህ በሰራተኛ አፍ መቃጠል፣ በሰራተኛ ልፍለፋ መንደድ ቀረ። እንኳን ደስ ያልዎት፣ እንኳን ደስ ያልዎት።
እንዴ አንተ ምን ይላል እሱ? እና እንኳን ደስ አሎት ብሎ ደስታ ለመግለጽ ቤቶች።
አዎ ርስትዬ፣ ግድ ነው፣ መቅረት አይችልም።
ግን ትምህርትሽስ?
እየተማርኩ እሰራለሁ፣ እየሰራሁ እማራለሁ።
እሺ መቼ ነው ሽማግሌዎቹ የሚመጡት?
ቅዳሜ ማታ።
ግን እኔ ምንድን ነው የምሆነው?
ሽማግሌዎቹ ሲመጡ?
አይደለም ለሰርግሽ።
ርስትዬ፣ ሰርጉ ሊኖርም ላይኖርም ይችላል።
እንዴ ማለት?
ይኸውልሽ እሱን እኔ አይደለሁም እሺ የምወስነው።
ታዲያ ማን ነው ባልሽ?
እሱ ደግሞ ምን አገባው? ይኸውልሽ ለትንሽ ደቂቃ ዝም ብለሽ ተኝ እሺ።
ስማ፣ እንዴት እንደመጣው ለምን እንደመጣውና በምን እንደመጣው ታውቃለህ?
ያለህ እንዳንተ ያለው አመጣጡ ምን ይታወቃል?
ነው አንድ የጋሽ ዘሩ ጥራልኝ። ከዛ በኋላ የማደርገው እኔ ነኝ የማውቀው።
ቆይ ሯጭ ነህ እንዴ?
እንግዲህ የሚሮጥ ይሮጥብህ።
በማን ላይ አንተ?
አይ ታዲያ እኔ ምን የሯጭ ይመስላል?
እንዴ እንዴት ያለው ነው እባካችሁ። ፈልፋለ አፈጣጠር እቴ ጥርስ ወስዶ ነው
ውጭው
ክኒና መስሎ ነው ያጥቀው።
መዋጥ ፈልጌ ዋጥኩት። አይ ወፌ ወፌ ያንቺን ጥርስ ለኔ የኔን ጥርስ ለአንቺ ብዬ ነቅዬ ጣራ ላይ የጣልኩት መሰለ።
ታዲያ እዚህ ቤት የሚዋጥ ጥርስ አለ ተብለህ ነው እንዴ መጣው?
አዞ ያዋጥህ።
እንዲህ ምን ይላል ሀሳብ ያዋጥህ።
ይልቅ ዘርያው በቃ ቶሎ ብለን መላ መላ ማለት ነው የሚሻለን።
መላ መላ? እንዴት አይነት መላ መላ? አዛልዬ ዱብዳ እኮ ነው የሆነብኝ። እንዲህ አይነት ነገር እንደው ዝም ብሎ በአንዴ
ወይ ማፊ
ደግሞ ካልጠፋ ቀን ቅዳሜ ማታን ለምን መረጡት?
ሽማግሌዎቹ ስራ ይኖራቸው ይሆናል።
አንቺ ደግሞ አዛሉ እንደው ዝም ብለሽ ነው እንዴ? እሁድ ጧት አለ አይደለም እንዴ? እንደውም የተለመደው የሀገር ደንብ እሁድ ጧት ነው።
ዘርሽ ዛሬ ሰው busy ሆኗል። ደግሞ ለኛ አርብ ማታ ሆነ ቅዳሜ ማታ ምን ልዩነት አለው?
ወይ ማፊ!
እሱስ እውነትሽን ነው። ቅዳሜም ሆነ አርብ ጾም ነው።
ሰርጉ ግን ከፋሲካ በኋላ ይመስለኛል።
እሱን እንግዲህ ወደፊት ከሽማግሌዎቹ ጋር ተነጋግረን የምንወስነው ጉዳይ ይሆናል።
ወይ ማፊ!
እንግዲህ ይሄ ደግሞ ምን እዚህ ቁጭ ብሎ አስሪ ወይ ማፊ ወይ ማፊ ይላል እንዴ?
አባቢ ግርም ብሎኝ እኮ ነው።
ምንድን ነው ግርም ያለ?
እኛ ቁጭ ብለን ማፊ ልታገባ
ዘሩ ቀለጠ። ጎሽ ይሄ ነበራ የቀረ። ቆይ አንተ ታላቋ ነህ እና ታዲያ ምን ማለት ነው?
ታናሿ?
እኛ ቁጭ ብለን እሷ ልታገባ ነው ወይ ማለት?
ምን ነው አባቢ ሞኝ ነህ እንዴ?
አይደለሁም። ሂድ ሂድ አንተ ሞኝ ነህ ይለኛል እንዴ? ሞኝ አይደለሁም እኔ ዘሩ ሞላ ብልጥ ነኝ።
አስበው አባቢ፣ እኔ ከ10ኛ ክፍል በማትሪክ ምክንያት ከትምህርቴ መፈናቀል ደረሰብኝ። በአሁኑ ሰዓት አነሰ
ገባኝም ነበር እኮ እኔ አዛልዬ።
ተው ዘርዬ ተው አትቀልድ። ዘይት እኮ አሁን እንደዛ ነው የሚሸጠው።
ኧረ እኔ የምልሽ አዛሉ፣ ዘይት ይሄ ችርቻሮ 25 ሳንቲም ምናምን ቀረ እንዴ?
ቀረ እኮ።
ፋሽኑ አለፈ ማለት ነው።
ቆየ እኮ ካለፈ። 5 ሊትር 425 ብር። ድንች፣ ቃሪያ፣ ከዛ ጎመን።
አዛሉ እንዳትንቀሳቀሺ፣ እዛው ዘይቱ ጋር ቁሚ ቁሚ ብያለሁ። እንዳትንቀሳቀሺ አዛሉ። ለመሆኑ እኔ ዘሩ ሞላ ኃይሌ ነኝ ለዘይት 425 ብር የማወጣው መኪና የማይጠጣውን ዘይት?
እሺ ድንች።
ድንች ስንት ገባ በሞቴ?
1 ኪሎ ከ12 እስከ 16 ብር ገደማ።
ድንች እንዴ ምን ሆንኩ ብላ ነው? ድንች ደግሞ ከ1 ብር ነው ከ2 ብር ተነስታ 12 ብር 16 ብር መግባቷ። ወይ ድንች!
አንድ ስር ጎመን 15 ብር ነው። አንድ አራት
አዛሉ እንዲህ ነው እድገት። ጎመንም ከታች ተነስታ በአንዴ 15 ብር ገባች። ምን ነው ቢሏት እያደግኩ ነው ልትል ነው።
ቃሪያ እንኳን ግማሽ ኪሎ ይበቃናል። ኪሎ 70 ብር ነው። ግማሽ ኪሎ 35 ብር።
አዛሉ ሰው ለመቃጠል ለቃሪያ ገንዘብ ያወጣል? ንገሪኝ፣ ገንዘብ ያወጣል ወይ? ደግሞ ጎመኑ ካለ ሁለት አረንጓዴ ነገር ለምን ያስፈልጋል እንዴ? ግማሽ ኪሎ ቃሪያ 35 ብር። ምን ነው ቃሪያ ዋጋሽ ሰማይ ወጣ ተወደድሽ እቴ ቢሏት በመፋጀቴ ልትል ነው
አይ ዘርዬ፣ አንተ እኮ ዝም ብለህ ነው። ዋጋ ያልጨመረ ምን ነገር አለ ታደስ?
አይደል? በቃ እንዲህ ከሆነ አዛሉ ዝም ብለን ሻይ እናቅርብላቸው።
እንዴት ያለ ርካሽ ነገር መረጥክ እባክህ። 1 ኪሎ ስኳር እኮ 20 ብር ገብቷል።
ዘሩ ቀለጠ። ማን ነው ያስገባው? እኔ የምልሽ ሻይ ቅጠሉስ?
ሻይ ቅጠል ከ10 እስከ 12 ብር፣ እሱም አያሰማም።
በቃ ተይው አዛሉ። እዚህ ሳሎን ቁጭ ብለን የለም መጡ አይደለ እነሱ ቁጭ እንዳለን አይን ለአይን መፋጠጥ፣ በቃ እንደዚህ መፋጠጥ። ይኸውልሽ አንድ አይን መጨፈን፣ ይሄ አይን ማርገብገብ ምናምን የለም። ከጨፈንን በመሃል ወይ አይናችን ከተርገበገበ ተረታን ማለት ነው። እንደዛ ከሆነ ደግሞ ማቅረብ ሊመጣ ነው። ገባሽ አዛሉ?
አትቀልድ እባክህ ዘርሽ፣ ያልጨመረ ነገር እኮ የለም። ይኸው ያንተም እድሜ እኮ ጨምሯል አይደል?
አይደል? ሚጡ ቢጡዬ፣ ያንቺማ እዛው ላይ ቆሞ እንደቀረ ነው ወገኛ።
ወይዬ አይዞህ ዘርሽ፣ ሌላውን ከቤት አሟላለሁ፣ ግድ የለም። የሚጠጣው ግን የግድ መገዛት አለበት።
የሚጠጣው ግድ ነው። እሺ ምን ሊጠጡ?
ለስላሳ ውሃ።
ውሃ ውሃ፣ አዎ ውሃ ከቧንቧ።
እንዴ ቧንቧ የታለችና ደግሞ ብትኖርም የታሸገ ውሃ ነው የሚቀርበው።
የታሸገ ውሃ ለምን አልሞትም አዛልዬ፣ ለምን አልሞትም?
ታዲያስ?
1 ሊትር ውሃ 10 ብር ነው፣ 12 ብር ልገዛ?
እና
ኧረ እንደው በዚህስ የፈለገ ነገር ይምጣ እንዴ!
እንዴ ምንድን ነው?
1 ሊትር ውሃ 12 ብር ከምገዛ 1 ሊትር ጋዝ 12 ብር አልገዛም? እስቲ አስቢው፣ ጋዙ እኮ ከውጭ ሀገር ተገዝቶ ነው የሚመጣው። እህ ዋጋው ቀንሶ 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 ከነበረበት ወርዶ 12 ብር ሆኗል 1 ሊትር ጋዝ። ውሃውስ አየሽ፣ በምስራቅ አፍሪካ የውሃ ማማ የምንባለው እኮ እኛ ነን። ነገር ግን ውሃው ጨምሮ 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 1 ሊትር ውሃ 12 ብር ሆነ። እህ ከውጭ የሚመጣው 1 ሊትር ጋዝ 12 ብር፣ እዚሁ እኛ ሀገር ያለው ውሃ 1 ሊትር 12 ብር። ምን ማለት ነው?
አይገርምም ዘርሽ፣ እኔም አልገባኝም። ግን እንግዲህ ምን ይደረግ፣ ገና ለገና ጋዙ ቀንሷል ብለን ጋዝ አናቀርብላቸው።
ምን አለበት ብናቀርብላቸው? ለቤታችን ይጠቅመናል ካሉ ጋዙን ይዘው ይሄዳሉ። እውነቴን ነው። ወይ ካልሆነ እንዲህ እናደርግ።
እሺ እንዴት እናድርግ?
ይኸውልሽ ጉዳያቸውን ሲጨርሱ፣ አሁን ጊዜው ጾም አይደለም፣ እዛ አደባባዩ ላይ አንድ ምግብ ቤት አለ። አንድ የጾም ብፌ 36 ብር ነው እዛ የሚሸጠው። በእውነት አዛልዬ ታዲያ 5 ጊዜ 36 180 ብር እንስጣቸው። እነሱ ገንዘባቸውን ይከፋፈሉና ከፈለጉ እዛ ምግብ ቤት ሄደው እያንዳንዳቸው ብፌ ያንሱበት፣ ካልፈለጉ በ36 ብራቸው እያንዳንዳቸው ጋዛቸው።